ዶክተር ሰላም ቦጋለ እባላለሁ። በየካቲት 12 ሆስፒታል የውስጥ ደዌ ሐኪም ነኝ። ዛሬ የምንወያይበት ርዕስ የአፍንጫ አለርጂ ወይም allergic rhinitis ብለን ስለምንጠራው አፍንጫን ስለሚያጠቃው የህመም አይነት ይሆናል። የአፍንጫ አለርጂ ምልክቶቹን በምናይበት ሰዓት የመጀመሪያው ማስነጠስ፣ ቶሎ ቶሎ ማስነጠስ ሲሆን ሌላኛው ደግሞ ቀጭን ፈሳሽ ከአፍንጫ ላይ ይወጣል። እንዲሁም አፍንጫ ላይ ማሳከክ ይኖራል። ሰዎች በዚህ ህመም የተጠቁ ሰዎች ላይ ከእነዚህ ምልክቶች በተጨማሪ አልፎ አልፎ ፈሳሽ ወደ ጎሮሮ የመንጠባጠብ አይነት ስሜት ይሰማቸዋል። እንዲሁም ማሳከኩ አፍንጫ ላይ ብቻ አይቀርም። አንዳንድ ሰዎች ላይ አይናቸው ስር አካባቢ፣ በሁለቱም አይናቸው ስር አካባቢ የማሳከክ ነገር ይኖራል። ይህ ህመም ምልክቶቹ ሁለት አይነት ምልክቶች ይኖሩታል። አንደኛው አንዳንድ ሰዎች ላይ አመቱን ሙሉ ይሄ ምልክት ሊኖር ይችላል። አንዳንድ ሰዎች ላይ ግን ወቅት እየጠበቀ ይመጣል፣ ወይም seasonal ነው፣ ወቅት እየጠበቀ ይመጣል። የተወሰነ ወቅት ላይ ደግሞ ይሄዳል። ወደ መንስኤዎቹ በምናይበት ሰዓት እነዚህ allergic ህመሞች አብዛኛውን ጊዜ የሚከሰቱት አንዳንድ ሰዎች በቤተሰብ ወይም በዘረመል ለ allergic ህመሞች ተጋላጭ ይሆናሉ። እነዚህ ተጋላጭ ሰዎች ሁሉ ምልክት አይኖራቸውም። የተወሰነ ሰዎች ላይ ምልክት እንዲኖር ተንኳሽ ነገሮች ወይም የሚያመጡ ነገሮች ይኖራሉ። ለምሳሌ ከወቅት ወቅት የሚለያየው አይነት የአፍንጫ አለርጂ ላይ በአካባቢ የሚገኙ ነገሮች ያመጣሉ። ለምሳሌ ከዛፍ፣ ከአበቦች፣ ከተለያዩ ነገሮች የሚመጡ ሽታዎች ይህን ህመም ሊያመጡ ይችላሉ። ሌሎች ሰዎች ላይ ደግሞ አዋራ ሊሆን ይችላል፣ ወይም ደግሞ ከተለያዩ እንስሳት ለምሳሌ እንደ በረሮ እና የተለያዩ ከቤት እንስሳት የሚመጡ ብናኞች ይህንን ህመም ሊያመጡ ይችላሉ። ወደ መከላከያው እና ወደ ሕክምናው በምንሄድበት ሰዓት ይህ ህመም ያላቸው ሰዎች ምልክቱ ልክ ከመጀመሩ በፊት ያሉበትን አካባቢ ማወቅ አለባቸው እና ለወደፊቱ ያ ተንኳሽ ነገር፣ ያ ቀስቃሽ ነገር እንዳይከሰት ከዛ አካባቢ ወይም ከዛ ቀስቃሽ ነገር መራቅ አለባቸው። ሌላኛው በቀላሉ ውሃና ጨው ለምሳሌ በማድረግ አፍንጫን ማጠብ ይቻላል። እንዲሁም መድኃኒቶች አሉ፣ የተለያዩ አይነት መድኃኒቶች አሉ። መጀመሪያ በአፍንጫ የሚነፉ ወይም እንደ ጠብታ በአፍንጫ ላይ የሚሰጡ መድኃኒቶች አሉ። እነሱን መውሰድ ይቻላል። ከፍ ሲል ደግሞ ኪኒንም ለዚህ ህመም ሊሰጥ ይችላል። አስፈላጊ ከሆነ በሐኪም ይታዘዛል።